ባሳለፍነው ሮብ ነው ከቤት የወጣው።
ወንድሜ ያለበትን የሚያውቁ ሁሉ ወንድሜ ወደ ቤት እንዲመልሱልኝ ነው። ያለበትን የሚያውቁ ሁሉ ወንድሜ ወደ ቤት እንዲመልሱልኝ ነው።
ትምህርት ቤት አልገባም።
አብዛኛው ትምህርት ቤቶች ለመቀበል ፈቃደኞች አልነበሩም። እናቴ አሁን ያለችበት ሁኔታ ከባድ ነው። አንዳንድ ሰው ደግሞ ያወዛግብሻል፣ አየን ምናምን ይልሻል፣ ግን ስንሄድ የለም። ወንድሜን ያስቀመጡ ሰዎች ካሉ እንዲመልሱልኝ ነው የምፈልገው።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንዴት ነሽ?
ደህና ነኝ።
ራስሽን አስተዋውቂልኝ።
ፋሲካ አበበ እባላለሁ።
እሺ ፋሲካ፣ ምን እግር ጣለሽ ወደ ሸገር ኢንፎ ሚዲያ ዝግጅት ክፍል?
ያው ታናሽ ወንድሜ ጠፍቶ አፋልጉኝ ለማለት ነው።
የት ጠፋ? ምን ገጠመው?
ሰበታ ነው የምንኖረው። ሰበታ ከተማ ትንሽ ከአዲስ አበባ ትንሽ ወጣ የሚል ነው እና ትንሽ የአእምሮ ህመም አለበት። ያው እንግዲህ ከቤት ነው የወጣው። ትንሽ እንደ ሌላኛው ቀን ይመጣል ብለን እየጠበቅን ነበረ፣ ግን እሱ አልመጣም እስካሁን ድረስ ማለት ነው። ዛሬ እንግዲህ 7 ሳምንት ሆነ። የዛሬ ሳምንት ማለት ነው። ሮብ ዕለት ነው የወጣው። ዛሬ ስድስተኛ
ነሐሴ 1 ነው የወጣው።
ዛሬ ቀን 7 ነው። ዛሬ ሰባተኛ ቀኑ ማለት ነው።
ሌላ ጊዜ እንዲህ ከቤት ወጥቶ መልሶ ሰዓቱን ጠብቆ ይገባ ነበር?
አዎ፣ ሰፈር ላይ ነው የሚውላለኝ፣ ግን ሌላ ሩቅ ቦታ ምናምን ግን አይሄድም። ሌላ ሩቅ ቦታ ምናምን አይሄድም፣ ግን ሰፈር ላይ እስከፈለገው ሰዓት ቆይቶ ይገባ ነበረ ማለት ነው። ግን ከ12 ሰዓት በላይ ቆይቶ አያውቅም። የዛን ቀን ግን ምን እንዳጋጠመው አላውቅም።
የአእምሮ ህመም አለው ብለሽኝ ነበረ። ሕክምና ክትትል እያደረገ ነው?
ሕክምና ክትትል እያደረግንላቸው አይደለም። እሱ ብቻም አይደለም፣ የእሱ ታላቅም አለች እና ሕክምና ሳይሆን በጸበል ነው እየተከታተልላቸው የነበረው።
ቤት ውስጥ ሁለት የአእምሮ ህመም የገጠማቸው ናቸው ያሉት። ለምንድን ነው ወደ ሕክምና ያልወሰዳችኋቸው?
ማለት ቤተሰብ እንደዛ ለማድረግ አቅሙ የላቸውም፣ የሕክምና እንትን ለማድረግ ማለት ነው። እና በጸበል ነው እስካሁን ድረስ፣ የተለያዩ ጸበሎች ሄደናል። በጸበል ነው ከዛ ነው ያሉት እስካሁን ድረስ ማለት ነው።
እንዴት ነች አሁን ታላቅ እህትሽ?
ያው ስልሽ እሷ ራሷን እንትን አታደርግም፣ ራሷን አትንከባከብም። አድርጊ ያልናትን በሙሉ ታደርጋለች፣ ግን ራሷን መንከባከብ ብዙ አትችልም። ማለት ይሄን አድርጊ ካልናት ትሰራለች ወይም ታደርጋለች እና ግን በራሷ ምንም ነገር አታደርግም።
ይሄ ከገጠማት ምን ያህል ጊዜ ሆናት?
ከህፃነቷ ጀምሮ ነው። እሷም ራሱ ህፃን ሆና ነው፣ በቃ ሁለቱም ህፃን እንደሆኑ ነው። በህፃንነታቸው ነው ይሄ ነገር የሆነው።
በትክክል ግን በሕክምና የአእምሮ ህመም እንደሆነ ተረጋግጧል ወይስ ይሄ የአእምሮ እድገት ውስንነት autistic የሚባለው ነው? ምንድን ነው?
ያው እኛ አላወቅንም። እሱን እንግዲህ ከሁኔታቸው አንጻር እንደዛ እኛ ግምት ሰጠናቸው እንጂ ምን እንደሆኑ በሕክምና ስላልታየው ምንም እንትን የለውም። እና sister አሁን ታማ ነበር በቅርብ፣ በጣም በከባድ ህዳር አካባቢ፣ እና ወደ ጋንዲ ሆስፒታል ወስደናት ነበረ እና የአእምሮ ምናልባት ሊሆን ይችላል ትታይ ነገር ብለውን ነበረ። ግን እኛ ግን አቅማችን ስለማይፈቅድ ያው እሱን ማድረግ አልቻልንም። ግን ወደፊት እያሰብኩ ነበር።
አሁን አንቺ በእነሱ መካከል ነው ያለሽው?
አዎ፣ አብረን ያለ ነው። አንድ ቤት ውስጥ ነው የምንኖረው እኛ ማለት ነው።
ማለቴ በእድሜ የትልቋ ታናሽ፣ አሁን ደግሞ የጠፋባችሁ ታላቅ ነሽ።
አዎ። አይ፣ ከዛ መሀል የኔ አንድ ታናሽ አለ። የእነሱ ታናሽ ናቸው እነሱ።
ማን ይባላል አሁን ከቤት እንደወጣ የጠፋባችሁ?
የጸዳው አበበ ይባላል።
ሊሄድ ይችላል ብላችሁ የምታስቡበት ወይም ደግሞ በመደበኛነት ብዙ ጊዜ ያሳልፍ የነበረበት ቦታ የት ነው?
ከሰፈር ውጭ አጎቶቼ ጋር ነበር የሚሄደው። ቅርብ ነው፣ ከኛ ቤት ቅርብ ነው። እዛ የትም በጣም ብዙ ቦታ ነው የፈለግነው። የኛ area ሙሉ ፈልገናል። ያልፈለግንበት የለም። በየጤና ጣቢያውም በየፖሊስ ጣቢያውም ሄደናል። ግን አጎቶቼም መጥተውም ነበር እንደውም ማለት ነው። እና ሄደናል፣ ያልሄድንበት ቦታ ይሄዳል ብለን ያሰብነው በሙሉ ሄደናል። ግን እስካሁን ድረስ ይሄ ነው የሚባል ነገር የለም እስካሁን ድረስ።
ለመጀመሪያ ጊዜ ነው እንደዚህ ከቤት ወጥቶ?
አዎ፣ ከቤት ወጥቶ አድሮ አያውቅም። ከአጎቶቼ ቤት ውጪ ማለት ነው። ከሌላ ሰው ቤት ሄዶ ምናምን አድሮ አያውቅም በጭራሽ ማለት ነው።
ምን አይነት ባህሪ ያሳያል?
የጸዳው ባህሪው ብዙ አስቸጋሪ የሚባል አይደለም፣ ግን ሰዎችን ብዙ አይቀርብም፣ ይፈራል ብዙ ጊዜ ማለት ነው፣ ይሸሻል እና ሰዎች ጋር ብዙ connect የለውም። ለብቻው ነው ሁሉን ነገር የሚያደርገው፣ ለብቻው ነው እንትን የሚለው። ያን ያህል ከልጆች ጋር ራሱ የመጫወት ፍላጎት ምናምን ያን ያህል የለውም። እና በብዛት ያው በራሱ ነው በቃ እንትን የሚያደርገው ልጁ ማለት ነው። የሚጫወትም ከሆነ ምንም የሚልም ከሆነ በራሱ ቤት ውስጥ ምናምን ነው በቃ ከእህቱ ጋር ብቻ ነው። ሌላ ምንም እንትን የለውም።
ከታላቅሽ ጋር በተለየ ይግባባሉ?
አዎ ይግባባሉ፣ ይግባባሉ። ከሁላችንም ጋር ይግባባል። ግን
ትምህርት ቤት አልገባም?
ትምህርት ቤት አስገብተናቸው ነበር እና አብዛኛው ትምህርት ቤቶች ለመቀበል ፍቃደኞች አልነበሩም። ማለት physical ኣቸውና እንትናቸው አንድ አልነበረም። ማለት በጊዜው እኛም አላስገባናቸው ነበረ። ማለት ከነገ ዛሬ ይሻላቸዋል እያለን ጸበል እየወሰድናቸው ለትምህርት ቤት ቶሎ አልወሰድናቸውም ነበር እና ትምህርት ቤት በቃ መግባት አለባቸው ብለን ባሰብን ሰዓት ስንወስዳቸው ትምህርት ቤት ራሱን ለመቀበል ፈቃደኛ አልነበሩም ማለት ነው። እና ግን እንደምን ብለን የሆነ ቦታ ላይ አንድ ቦታ ላይ አስገብተናቸው ነበረ። ያንን ባስገባናቸው ሰዓት ግን ትምህርት የመቀበል እንትናቸው በጣም ዝቅተኛ ነው የሁለቱም ማለት ነው። እሱ ቢያንስ ለ2 ዓመት ምናምን ተምሮ ነበረ፣ ግን ምንም ለውጥ የለውም ነበር። የትምህርቱም የመያዝ ነገሩ በጣም ዝቅተኛ ነበረ። እና እህቴ ስትታመም አቆመች ትምህርት ማለት ነው። ያው ራሷንም እንዳልኩሽ ስለማትቆጣጠር እሷ ትምህርት ቤት መሄድ ማለት መሄድ ስለሌለባት ብለን አስቀረናት ትምህርት ቤት ማለት ነው። እና ስናስቀራት እሱም አብሮ አልሄድም አለ። እሷ ካልሄደች እኔም ትምህርት ቤት አልሄድም፣ በቃ እሷ ስትሄድ አብረን እንሄዳለን ብሎ ቀረ ማለት ነው። እና ብዙ እንትን ልናደርገው ፈልገን ነበረ፣ ልንጫነው ፈልገን ነበር። ግን ያው እሷ ስላልሄደች በቃ በሚቀጥለው አመት ይሄዳል ብለን አስበን ነበረ። የኛው አመት እስከሚያልቅ ድረስ ያው ተው ነው እኛም ማለት ነው። እና
ስንት አመቱ ነው የጸዳው?
አሁን ወደ 14 አመት ሊሆነው ነው።
14 አመት ሊሆነው ነው።
አዎ።
ሰውነቱ ግን ሲታይ ትልቅ ሰው ነው ማለት ወጣት።
Physical ሲታይ ሁሉም ሰው ነው እንደዛ የሚለው፣ ማለት physical ኣቸው እንትን ነው ማለት እሱም ቁመቱ ረጅም ነው። ሲታይም ከኔ ጋር ሲታይ እሱ ትንሽ ከኔ ከፍ ይላል ቁመቱ ማለት ነው። ግን ለእኔ የሶስተኛ ታናሽ ነው ለእኔ ማለት ነው። እና አሁን በቃ ትልቁ አሁን አስቸጋሪ ሆኖ physical ኡና እድሜው አንድ አይደለም። እሱ ሲታይ በጣም ግዙፍ ልጅ ነው ግን
የ14 አመት ልጅ። አሁን እንግዲህ ይህንን ታዳጊ ያየ ሰው ካለ እንዲጠቁመን ነው ይሄን ቆይታ እያደረግን እያለ ነው። የጸዳሁ አበበ ነው የሚባለው። እንግዲህ አሁን ወደ 15ኛ አመቱ እየተጠጋ መሰለኝ አይደለም?
እየተጠጋ ነው።
አዎ፣ ባሳለፍነው ሮብ ነው ከቤት የወጣው። ምናልባት ያየ ሰው እዚህ ቦታ ነው ብሎ መጠቆም እንዲችል እስቲ መልእክት አስተላልፊ።
ማለት እስካሁን በጣም ብዙ ቦታ ሄደናል። በየቤተ ክርስቲያኑም፣ በየጤና ጣቢያውም፣ በየፖሊስ ጣቢያውም እና ምናልባት ይዘውት አግኝተውት ምናልባት ስልክ አጥተው ከሆነ ቤተሰብ ምናልባት ላይናገር ይችላል እሱ ማለት ነው። እንዳልኩሽ ያው ብዙ እንትን ስለማል እርግጠኛ መሆን አልችልም ስለኛ መናገሩ ማለት ነው። እና ይዘውት ከሆነ ስልክ አጥተው ከሆነ ምናልባት ወንድሜ ያለበትን የሚያውቁ ሁሉ ወንድሜ ወደ ቤት እንዲመልሱልኝ ነው። ምናልባት መንገድ ጠፍቶትም ሊሆን ይችላል። ወደ ቤት መመለስ አቅቶት 7 ቀን ሙሉ መቼም ውጭ ላይ አይሆንም እና እያሳደሩት ያሉ ሰዎች ካሉ ማለት እየተንከባከቡትም ሊሆን ይችላል። በእርግጥ ግን ወንድሜን ያስቀመጡ ሰዎች ካሉ እንዲመልሱልኝ ነው የምፈልገው።
አንቺ እየተማርሽ ነው?
እኔ ትምህርት ጨርሻለሁ። አሁን ስራ እየሰራሁ ነው የምገኘው በዚህ ሰዓት።
ስራ እሰራለሁ።
እናት አባት አሉ?
አዎ፣ እናቴም አባቴም አሉ።
ከአንድ ቤት ሁለት ልጅ በእንዲህ አይነት ሁኔታ ውስጥ ሲሆን ትልቅ ጫና እንደሚኖር አስባለሁኝ። ፈጣሪ ይማራቸው ነው እምለው። ምናልባት ከአቅም ጋር በተያያዘ ላልሽው በጤና ጣቢያና በመንግስት ተቋማት ያን ያህል የከበደ ክፍያ ይኖረዋል ብዬ አላስብም። ግን ሕክምና ክትትሉ በመንፈሳዊው በጸበልም መሞከራችሁ መልካም ነው። ሰው እንደ እምነቱ ይሆንለታልና በሕክምናውም ደግሞ በሳይንሱም ብትሞክሩ፣ የከበደ ነገር ካለ ደግሞ መልካም የሆኑ ሰዎች ሊያግዛችሁ እንደሚችሉ አምናለሁና አይዟችሁ ለማለት ነው። በርቱ፣ አይዟችሁ ለማለት ነው። እንግዲህ ይህንንም ታዳጊ ያየ ሰው ካለ በምን ይጠቁም? እስቲ ስልክሽን ንገሪያቸው። በምን አድራሻ?
ያው ሰበታ ነው አድራሻችን፣ ሰበታ ከተማ ነው የምንኖረው፣ አርሴማ ሰፈር ነው። ስልክ ቁጥር ደግሞ እኔ ማግኘት የሚፈልጉ ሴት በ0960088620፣ 0953805673፣ በ0934177413፣ 0947746789 ቢደውሉ ያገኙኛል ማለት ነው።
አራቱም ያንቺ ቁጥር ነው ወይስ?
አይ፣ የእኔ የእናት የአባቴና የእህቴ ነው ስልኬ ማለት ነው።
መልካም። መቼም እናት
ያው አንዳችን ስልክ ባይሰራ እንኳን ድንገት በዚህ ስልክ ቢደውሉልን ያገኙናል።
የእናት ጭንቀት መቼም ይህ ነው አይባልም።
እናቴ አሁን ያለችበት ሁኔታ ከባድ ነው ማለት ማዘር እንዲሁም ስስ ናት በጣም፣ እና አሁን ላይ ምግብ ራሱ በጣም ነው የምታስቸግረን ለመብላት ማለት ነው። የሆነ ነገር ሆኖ ነው የምትለው እና ለእሷ በጣም ከባድ ነው በጣም ማለት ነው። ማለት በጣም ነው የሚሳሳላት ለእናቱ ማለት ነው። እሷን ሳይ መዋል አይችልም እሱ ራሱ ግን እንዴት እንዳስቻለው እኔ አላውቅም። አሁን ግን ማለት ነው
የተለየ ተግባቦት አላቸው።
አዎ፣ ማዘር እንኳን ለእኛ ለውጭ ሰው በጣም በጣም እንትን ነች ማለት በጣም ነው የሚግባቡት። ያን ያህል እንትን የሚል ነገር የለም እና ብትቆጣው ራሱ መልሶ እንትን ያደርጋል ማለት በጣም ነው የሚሳሳላት ለእናቱ ማለት ነው። በጣም እንትን አለው። ለእኛም እንደዛው ነው ለሁላችንም ማለት ነው። ተቆጥተነው ራሱ መልሶ ወዲያው እንትን ነው የሚያደርገው እና
ከሰዎች ጋር ይግባባል ማለት እንዲህ የንግግር ክህሎቱ እንዴት ነው? እንዲህ ነው ብሎ የማስረዳት አቅም አለው?
አይ እሱ የለውም፣ በቃ ዝም ነው የሚለው።
አይናገርም?
ያወራል ግን የምትፈልጊውን ያህል ላያወራልሽ ይችላል እሱ ማለት ነው። የሚፈልገውን እንጂ የምትፈልጊውን ያህል ላያወራልሽ ይችላል። ግን መናገር የሚፈልገውን ሊናገር ይችላል። ደስ ካለው ነው እሱንም የሚናገረው ግን ያን ያህል አይደለም።
እናትህ አባትህ ማን ነው ቢባል ሙሉ ስም መጥቀስ ይችላል?
አዎ ይጠቅሳል ብዬ አስባለሁ።
ይጠቅሳል።
አዎ ማለት ካልፈራ አሁን ሰዎቹ ምናልባት ካልፈራ ሊናገር ይችላል።
አካባቢውንስ ለይቶ የማወቅ ነገር እንዴት ነው?
እንግዲህ እስካሁን ድረስ ትምህርት ቤቱ ትንሽ ራቅ ያለ ነው የሚማሩበት የነበረው ማለት ነው። እና እዛ ሄዶ ይመጣ ነበረ። እንግዲህ ማንም ሳያግዘው እዛ ሄዶ የመምጣት እንትን ነበር። እስከተወሰነ ጊዜ ላይ ማዘር ነበር የምትወስዳቸው ትምህርት ቤት። ከዛ በኋላ ግን በራሱ ሄዶ መምጣት ችሎ ነበር። ሲስተር ስትታመም ለተወሰነ ጊዜ ሄዶ ነበር ትምህርት ቤት ማለት ነው። በዛ ሰዓት ግን ራሱ ሄዶ ይመጣ ነበር ትምህርት ቤት። ትንሽ መንገዱ ውስብስብ ቢሆን ራሱ ሄዶ ይመጣ ነበር። አሁን ወደ አስፋልት አካባቢ ትንሽ የኛ ቤት ወጣ ይላል እና ወደ አስፋልት አካባቢ አይደለም ቤታችን። ከዛ ወደ አስፋልት አካባቢ ብዙ ሰው አይተነዋል እናውቀዋለን ምናምን ይሉናል። እኛ ግን እንደሚሄድ ራሱ አናውቅም ነበር እዛ ማለት ነው።
ወደ አስፋልት ይወጣ ነበረ።
ያው ይወጣ ነበር።
ምን አይነት ጨዋታ ይወዳል?
ጨዋታ ላይ ብዙ አይደለም እሱ ማለት በራሱ ይሄ ስልክ መስራት ምናምን በጣም ነው የሚወደው እሱ። ከተለያዩ ነገሮች ላይ የሆነ የስልክ ስባሪ ምናምን ካገኘ በሱ ላይ ነው እየሰራ እንትን የሚያደርገው እንጂ ጨዋታ ላይ ብዙ አይደለም። ይሄ technical የሆነ ነገር ላይ ግን በጣም እንትን ነው፣ አዎ በራሱ ይገጣጥሟቸዋል ምናምንና ስልክ ምናምን እያለ ስልክ ይዞ የመሄድ ባህሪ አለበት።
ጎበዝ ነው። ዝም ብሎ ባይሰራም
አይሰራም ስልኩ ግን ገጣጥሞት ምናምን ከዛ ይደውልልናል ለእኛ ማለት ነው፣ በባዶ ማለት ነው። እና hello ምናምን አዎ የት ነሽ እህቴ ምናምን ይለኝ ነበር።
ለጨዋታ
እና በቃ የሚናፍቁ ሰዎች ጋር ምናምን ዝም ብሎ ይደውል ነበረ ስልክ ማለት ነው። እና ደውሎ የት ነው ያላችሁት ምናምን ይለን ነበረ ምናምን ነገር። እና እንደዚህ አይነት ነገር ጨዋታ አያጓጓውም እሱ ሲጀመርም ማለት እንደ ልጅ አይደለም እሱ።
ማን ብሎ ነው የሚጠራሽ?
እኔ ስሜን ፋሲካ ብሎ ነው የሚጠራኝ።
በስምሽ ነው የሚጠራሽ?
አዎ፣ በስሜ የሚጠራኝ።
እንግዲህ ያዩት ሰዎች እዚህ ነው ብለው ይጠቁሙናል ብለን እናስባለን። በተጠቀሱት ስልክ ቁጥሮች እንዲደውሉ ነው የምንጠይቀው። ማለት የምትፈልጊው ነገር ካለ እድል ልስጥ።
ያው ማለት የምፈልገው እባካችሁ ወንድሜን ያያችሁ ወይም የሰማችሁ ካላችሁ ወንድሜን መልሱልኝ። ማለት በጣም ለፋን እኛ ራሱ አሁን 7 ቀን ሙሉ በቃ ቤት የመግባት እንትን በጣም እንትን ማለት ትንሽ ሰዓት ነው ገብተን ቤት የምንተኛው። በቃ ምናልባት ይመጣል እያለን ውጭ ላይ ነው እንትን የምናደርገው። እስከ ሌሊት ድረስ እንፈልገዋለን። በሌሊት ነው የምንወጣውና እባካችሁ ወንድሜን ያያችሁ ሰዎች ካላችሁ እባካችሁ ለእናቴ እንኳን ስትሉ ወንድሜን ካለ በቃ እናቴ አሁን ያለችበት ሁኔታ ከባድ ነው ማለት እባካችሁ ለወንድሜን መልሱልኝ።
ምንም የተደወለ ስልክ የለም አይደለ? እዚህ ቦታ አይተነዋል የሚል?
አዎ፣ በማግስቱ ነበረ አይተነዋል ያሉን። በማግስቱ አስፋልት አካባቢ ያየነው ብለውን ነበር። ግን በጣም በፍጥነት ነበር የሄድነው፣ ግን የለም። ምናልባት እንግዲህ ሰው አንዳንድ ሰው ደግሞ ያወዛግብሻል፣ እኛ አየን ምናምን ይልሻል፣ ግን ስንሄድ የለም እሱ ምናምን ነገር። እና ትክክለኛ የሆነ ነገር ቢነግሩን physical ኡ በእርግጥ ትንሽ ለመገመት ያስቸግራል ከእድሜው ጋርና ምናልባት እሱ የተለየ እንትን አለው ማለት የጤና ችግርም እንዳለ ሆኖ maybe አካሄዱ ምናምን መለየት ይችላሉ በብዛት ማለት ነው። በብዛት አካሄዷም በቃ ሰውን እንደዚህ face to face አያይም በብዛት ማለት ነው። በቃ ትንሽ አይን አፋር ነገር ነው። እንደዚህ ሰዎችን በደንብ አያይም እና በአካሄድ ይለዩታል። አሁን ጤነኛ ሰው ሲሄድና ትንሽ እንደዚህ አይነት ሰው ሲሄድ የተለያየ ነው መቼም አረማመድም ይለያያልኝ። እና እባካችሁ እኔ ወንድሜ ያለበትን የምታውቁ ሰዎች please።
እግዚአብሔር ይርዳን። አይዟችሁ፣ እሺ፣ ቸር ያሰማን።
አሜን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።